ከረጅም ጊዜ የትምህርት ዝግ በኋላ ነው ልጁን ያገኘሁት። እና ሚኒስትሪ ወጣ ምናምን፣ እኔ ግን የምር አገር አቀፍ ፈተናዎቻችን ምናምን የሚያመጡት ፍርሃት፣ የሰራችሁትን የማታውቁ የሆነ የሚጥላችሁ ያለ ይመስል ምናምን እስኪወጣ ድረስ ፍርሃት፣ እወድቃለሁ፣ አልፋለሁ፣ ስንት አመጣለሁ ምናምን የሽብር መጠበቅ። ከዛ ሚኒስትሪ ሳይወጣም በፊት ወጣ እያሉኝ የዛን ሰሞን ትንሽ አልፍተውኝ ነበረና እንዳልኳችሁ 3 ወር ቤት ውስጥ ተቀምጫለሁ እና ጳጉሜ ላይ ነው ሚኒስትሪ ወጣ ብለው በጣም ሲጨቀጭቁኝ ጓደኞቼ ለማየት ከቤታችን ወደ ትምህርት ቤት walk እያደረግኩኝ ነው። ከዛ የሆነ ቅያስ ላይ ከልጁ ጋር እኔና እሱ ብቻ ሆነን ተገናኘን። ገና ከሩቅ ሳየው ፈገግታውን ጀምሯል እና እኔም እዚህ ሆንኩና ባለሁበት ፈገግታ ማዋጣት ጀመርኩኝ። እንደማውቀው በጣም ገብቶኛል። የት እንደማውቀው ነው ያልመጣልኝ። ምን አለፋችሁ ፈገግታ ብቻ መሰላችሁ? በቃ ማዳመጫዬና ማላመጫዬ እስኪገናኝ ድረስ እኝን ያልኩት። ከዛ ልጁን ፈገግታው እየጨመረ ምናምን ወደ እኔ የሚመጣበትን ፍጥነት እየጨመረ መጣ። የት ነው ማውቀው? ምናልባት አባቴ ዘመደ ብዙ ነው። አባቴ ጋር ከሚመጡ ሰዎች መካከል አንዱ ሊሆን ይችላል፣ ወይ ደግሞ የወንድሞቼ ጓደኞች መካከል አንዱ ሊሆን ይችላል። ካልሆነም የሰፈር ሰው። እንዲህ እያሰብኩ እያሰላሰልኩ እያለ ገና መልስ ሳላገኝ ልጁ አጠገቤ ደረሰ። ከዛ በኋላ እጄን አፈፍ አድርጎ ያዘው። ከዛ ደግሞ እጄን አፈፍ አድርጎ ሲይዘው አያያዙ የቅርበታችንን መጠን ነው ያስረዳኝና በቃ የሆነች ትንሽዬ ጸጸት ምናምን ልቤ ውስጥ ጀምሯታል። እንዴት ነው ማላስታውሰው? እንደዚህ ቤተኛ የሆነን ሰው፣ ቤተሰብ የሆነን ሰው እንዴት ነው ማላስታውሰው? ከዛ በጣም ፊቴ በፈገግታ ደምቋል። ስላገኘሁት ደስ ያለኝ ነው የሚመስለው። የእሱን ፈገግታ ልነግራችሁ አልችልም። በቃ የሆነ አይነት ታምር በመንገዱ መሀል እንደተገለጠለት ሰው። ከዛ ያው እንግዲህ በእኛ ልማድ ስትገናኙ ትሳሳማላችሁ አይደለ? አንድ ሰነዘርኩኝ፣ እሱም መለሰልኝ። እንደገና ሁለት፣ እሱም መለሰልኝ። ሶስተኛ ላይ ስሰነዝር እኮ ነው ድንገት እንደዚህ ስል የጀመርኩትን ስሚያ ሳላጠናቅቅ ልጁን የት እንደማውቀው ገባኝ። እንዳልኳችሁ ቅያስ ውስጥ ነው፣ እኔና እሱ ብቻ ነን ያለ ነው። ስለዚህ ልክ በዛች ቅጽበት የጀመርኩትን ስሚያ ሳላጠናቅቅ ልጁን የት እንደማውቀው ሲገባኝ መሰረት ደፋር ትሮጣለች እንዴ? እኔን ያላየ ሰው ነው የምር መሰረት ትሮጣለች የሚለው፣ እኔ ትበናለች የሚለው ቃል ነው የሚገልጸኝና እዛ የጀመርኩትን ስሚያ አየር ላይ አንጠባጥቤ እንዴት አድርጌ እጄን እንደመነጨኩት አላስታውስም። ፈትለክ። ከዛ ደግሞ እየዞርኩ እያየሁት እኮ ነው። እያየኝ ነው፣ እየተከተለኝ ነው። እሱም ለመሮጥ ሞክሯል ወይስ አልሞከረም? ባለበት ነው ወይ? እያየሁት ነው። ፊቴን ራሱ ወደ መንገዴ ሳላደርግ እሱን እየተመለከትኩ ነው ስሮጥ የነበረው። እና የሆነ ሰዓት ላይ እሱ ራሱ ግራ ተጋባ። የመጣበት የፈገግታው ድምቀት፣ ደስታው ምናምን ሁሉ ጠፋና መገረም አለ አይደለ? በዛ እየተመለከተኝ እጆቹን አፉ ላይ ጭኖ ምናምን እኔ ያቺን ቅያስ ብን ብዬ ጠፋው። ከዛች ልጁን ካገኘሁበት ቅያስ የጀመረ እስከ ትምህርት ቤት ድረስ ያለማቋረጥ ስሮጥ። ቆይ ግን ምን አስሮጠኝ? ለምንድን ነው የጀመርኩትን መሳም ራሱ ሳላጠናቅቅ መሮጥ የጀመርኩት? ልጁን የት ነው ማቀው? ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቤተሰብ ጨዋታ ታዳሚዎች፣ ይህ የቤተሰብ ጨዋታ ከፍቅር ጋር ይሰኛል። ቤተኛ የሆናችሁ ሰዎች አመሰግናለሁ። እንኳን ወደ ጨዋታ የመጣችሁ። ድንገት እግር ጥሏችሁ ደግሞ እየተመለከታችሁ ያላችሁ የቤተሰብ ጨዋታ ከፍቅር ጋር ገጠመኞቻችንን እያነሳን እየተዝናናን የምንማርበት ፕሮግራም ነው። ቤተኛ ሁኑ ላችኋለሁ። ከወደዳችሁኝ ደግሞ ግጩኝ እሺ፣ ለወዳጅ ዘመድ ምናምን ይህንን ጨዋታም አጋሩልኝ። አሁን ወደ ጀመርኩት ጨዋታ ልመለስ። ለምን ሮጥኩ? ለምን መሳሜን አቆምኩ? ከልጁ ጋር መጀመሪያ የምንተዋወቀው እደጅ ወጥቼ አቧራ መሀል ስጫወት ነው። እንዲህ ከአቧራ ላይ እርግፍ ግፍ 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 አድርጎ ነው የመጀመሪያ ቀን ጉንጬን እያገላበጠ የሳመኝ።
እና እኔም ደግሞ የት ታውቀኛለህና ነው ሰላም የምትለኝ የምትለዋ እንትን አልተማርኩም ነበር፣ ገና ልጅ ነበርኩና እያገላበጠ ሲስመኝ ለማድረግ የቻልኩት ነገር መኮሳተር ብቻ ነበረ እና የጥያቄ ፊት ማሳየት፣ የት ታውቀኝ ይሆን ብዬ በአፌ ሳይሆን በምልክት ማሳየት። እኔ እንዴት ከዛ ሁሉ አቧራ መሀል እንዴት የሚስምበትን ቦታ ራሱ ከአቧራው እንደለየው አላቅም። መጥቶ ከጓደኞቼ መሀል ነጥሎ የሚጣዬ እንዴት ነሽ ደህና ነሽ ወይ ብሎ ጉንጬን እያገላበጠ ሲስመኝ እንዳልኳችሁ አልጠየቅኩትም። ከዛ ግን ፊቴን አይቶ የጥያቄ መልክ ምናምን እንዳለው አየና የእህትሽ ጓደኛ ነኝ፣ ከእህትሽ ጋር አብረን ነው የምንማረው፣ ሰላም በይልኝ እሺ ሚጣዬ። ከዛ እኔ ልጅ እኮ አትሁን እውነት በጣም እንደ ልጅ የዋ የለም እና ወዲያው የእህቶቼን ስም ዝርዝር እከልዬን ነው ወይስ እከልዬን ብዬ አስመረጥኩት። ከዛ ደግሞ በእሱ አላበቃውም፣ እንትን የምትማረውን ነው ወይስ እንትን ትምህርት ቤት የምትማረውን? በቃ በትሪ ያቀረብኳቸው ያሉኝን ሁለት እህቶች ሁሉ ጭርስ አድርጌ ፊት ለፊቱ ጥርት። ከዛ በአንደኛዋ ስም ላይ ራሱን ነቀነቀ። በቃ የሚያውቃት እሷን ነው ማለት ነው። ስለዚህ ሰላምታው ያለ ምክንያት አልመጣም፣ እህቶቼን ስለሚያውቃቸው ነው። ደግሞ በመልክ እንመሳሰላለን። ስለዚህ በቃ በመልክ አመሳስሎ ይዞኝ ነው። ተረጋጋው። እንደዚህ ነበር ከልጁ ጋር የምንተዋወቀው። ከዛ በኋላ እንዳልኳችሁ እኔ ለመጫወት የምወደው ወይም ደግሞ ደጅ የምወጣው ሰው ፍለጋ ሱዚ ስጫወት ነው። ሱዚ ስጫወት፣ ሱዚ ስጎትት ነው ያገኘኝ በቃ ባጭሩ። ከዛ እኔ ሱዚ እዛ ስጓተት እሱ ደግሞ ድንገት በመንገድ ሲያልፍ በሚመስል ሁኔታ አብዛኛውን ጊዜ እንገናኛለን፣ ሰላምታ እንሰጣጣለን። ከዛ በኋላ ድንገት ትንሽ ቀናት ከተቆጠሩ በኋላ ሰላምታው እየተለወጠ መጣ። ደስ የማይል ሰላምታ አለ አይደለ? ምቾት የማይሰጣችሁ ልጅ ነኝ፣ እንዳደግኩኝ አልገባኝም ወይም ትልቅ እንደሆንኩ ባላሰብኩበት ሰዓት ነው። ግን ሰላምታው አሰጣጥ ጤነኛ ስላልመሰለኝ እየፈራው እየተረበሽኩበት ምናምን መጣው። የሚረብሽ ሰላምታ አይነት አቀራረብ እየያዘ መጣ። ባገኘኝ ቁጥር ሰላም የሚለኝ ማለት ነው። ከዛ በኋላ እኔም እየፈራሁኝ ያንን ሰላምታ የሚረብሸውን ሰላምታ ሽሽት ደጅ መውጣት አቁሜ ቤት ውስጥ ከስልክ እንጨት ጋር አያይዤ ምናምን የሆነ ምናምን መጫወት ጀመርኩኝ። የሱዚ ፍቅር። ከዛ በኋላ አሁን በዚህ ቀን በቅያስ ውስጥ ሳገኘው ከቤት ከወጣሁኝ ደጅ ወጥቼ መጫወት ካቆምኩኝ ከአመት ከምናምን በኋላ ይመስለኛል። ከእሱ ጋርም ከተያየን አመት ከምናምን የተቆጠረ ይመስለኛል። እና እዚህ ቅያስ ላይ እኔና እሱ ብቻችንን ተገናኘን። ከዛ እንዳልኳችሁ አንድ ሰንዝሬ ከሱ ተቀብዬ፣ ሁለት ሰጥቼ ከሱ ተቀብዬ፣ ሶስተኛው ስሚያ ላይ ነው የት እንደማቀው የደረስኩበት። እና ያ የሚረብሽ ሰላምታ ሊመጣ ነው ማለት ነው። ያ ሰላም የማይሰጠኝ አቀራረብ ሊመጣ ነው ማለት ነው። ስለዚህ ልክ አእምሮዬ የት እንደማውቀው ሲያስታውሰኝ በዛች ቅጽበት ያቺን ሰላምታ አየር ላይ እንዳንጠለጠልኳት፣ ያቺን ስሚያ ለነፋስ እንደሰጠዋት እጄን አስለቅቄ በሩጫ ፈትለክ። እንደዛ ነዋ። እኔ እንዳልኳችሁ ልጅ ነኝ። ልጅነታችሁን በትልቅነቱ ሊለውጥባችሁ ሊቀይርባችሁ ለሚፈልግ ሰው ምን ማድረግ ትችላላችሁ? ልጅ ስለሆናችሁ ማምለጥ የምትችሉት በሩጫ ብቻ ነው የሚሆነው። በነገራችሁ ላይ በሶስተኛው ስንገናኝ ከዚህ ልጅ ጋር በጣም ቆይቶ እንደዚሁ መንገድ ላይ ስንገናኝ በቃ በሚያስተምር ሁኔታ ዳግመኛ ያንን ሰላምታውን እኔ ጋር በማያመጣበት ሁኔታ እንዲማር አድርጌው ተለያይተናል። አሁን የት እንዳለ ምናምን አላስታውስም፣ አላቅም ምናምን። ግን በዛች እንትን ውስጥ በሩጫዬ ውስጥ የወሰንኩት ውሳኔ ዳግመኛ አግኝቶ እንዳይረብሸኝ ማድረግ እንዴት ማድረግ እችላለሁ? ያው ሰዎች ታክሉበታላችሁ፣ ታላላቆቻችሁ አሉ ምናምን። ዳግመኛ ስንገናኝ ይህን ሰላምታውን እንዳያመጣ አድርጌ ተማምረን ተለያይተናል። ባለፈው ሳምንት ስንጫወት የበዓል ጨዋታችን ላይ ካስታወሳችሁ ከነቁ አይቀር በደንብ መንቃት ነው። የምናደርገውን ነገር በደመ ነፍስ በድንግዝግዝ ከማድረግ በብርሃን እየታገዙ ከነቁ አይቀር መንቃት ነው።
የሚል ሀሳብ አንስቼላችሁ ነበር። ከዚህ ጨዋታ ደግሞ እንድናይ የምፈልገው ነገር ከነቁ በኋላ ስለሚወሰድ እርምጃ ነው። እብድ ያስብላል አይደለ? ማለት እኔ ራሴ እኮ አይደለም ለልጁ አብሮ ለነበረው ልጅ ይቅርና ለእኔ ራሱ እኮ አነቃቂ የሚገርም አይነት አነቃቅ ነው። ከዛ በኋላ ደግሞ ከነቃው በኋላ የወሰድኩት እርምጃ ነው። በተለይ ደግሞ እብድ የሚያስብል ወይም በተመልካች ዘንድ ጤነኛ አይደለችም የሚያስብል ሊሆን ይችላል። እኔ ግን ከነገሩ መሸሽ ወይም ማምለጥ የቻልኩት ያንን በማድረጌ ነው። አንዳንዴ ከሚጎዳን ነገር ጋር፣ ከባላንጣችን ጋር እንዳንራመድ፣ ፈቀቅ እንዳንል ከሚያደርገን ነገር ጋር እንደዚህ የስሚያ ያህል ተቃቅፈን እየተሳሳምን አብረን በጣም ተጣብቀን ሊሆን ይችላል። መለየት እንደምትፈልጉ፣ መውጣት እንደምትፈልጉ፣ መጣስ እንደምትፈልጉ ሁሉ የማይመስልበት አቀራረባችሁ አይደለ? እኔ ከፊት ገና ሲመጣ እኮ እንዳልኳችሁ የፈገግታዬ ስፋት እንዴት በደስታ ተሞሽሬ እንደጠበቅኩት፣ ምክንያቱም ገና የት እንደማውቀው አላወቅኩም፣ ግን እንደማውቀው ገብቶኛል። እና ይህንን ያህል ቅርበት፣ ይህን ያህል ፈገግታ፣ ይህን ያህል ደስታ ይዞ የሚጠብቃችሁ ሰው ወዳጃችሁ ሊሆን ነው የሚችለው እንጂ ባላንጣችሁ ሊሆን አይችልም። ስለዚህ የፈለግኩት ነው አይደል የሚመስለው። ስለዚህ እሱን በጉጉት የምጠብቅ እንደውም ዘመኔን ሁሉ አመት ከምናምን ስጠብቀው የነበረ ምናምን አይደለም ያስመስለው። እንደዚህ ነው ከችግሮቻችን ጋር፣ ከፈተናዎቻችን ጋር፣ ከማነቋቻችን ጋር እንደዚህ በፍቅር የተዋደድንና የምንፈልጋቸው ነው የሚመስለው። ያለን አቀባበል፣ ከመጣም በኋላ አቅፈን የምንሰጠው ነገር፣ ከዛ በኋላ መሀል ላይ ነው ችግሮቻችን እነማን እንደሆኑ፣ ፈተናዎቻችን እንዳንወጣ የሚያደርገን የቱ እንደሆነ ምናምን የምንደርስበት። እንደኔ አንድ ስሚያ ሁለት ሰታችሁ ሶስተኛው ላይ ሊሆን ይችላል። ሁለቱን ስሚያዎች እንደ ባከኑ አመታት፣ እንዳልነቃንባቸው አመታት መውሰድ ትችላላችሁ። በቃ እነሱ ከስረዋል፣ አልፈዋል፣ ስለ እነሱ መጸጸት አይገባም፣ ሰጥተናቸዋል። በቃ ለችግራችን አሳልፈን የሰጠነው እድሜ ነው ያ። ግን ሶስተኛው ላይ ነው መንቃት። ሶስተኛው ላይ ከነቁ በኋላ የወሰዱት እርምጃ ነው ወሳኝነት ያለው። መንቃት አሪፍ ነገር ነው፣ ግን ብቻውን መንቃት ብቻውን ደግሞ ወደ የምንፈልገው ግብ አያደርሰንም፣ ወይም ደግሞ መስራት ወዳለብን ስራ አይገፋንም። የእኛ ትንሽ ትብብር ያስፈልገዋል አይደለ? ከነቁ በኋላ ለነቁበት ነገር እርምጃ ማሳየት ወይም መንቀሳቀስ። እኔ የቻልኩት መሮጥ ነው። አንዳንድ ችግሮች በመሮጥ ይመለጣሉ። አንዳንድ ችግሮች ደግሞ ሌላ እርምጃን የሚጠይቁ ይሆናሉ። በነቃችሁበት ሰዓት ልክ እንደ እኔ ዙሪያችሁ ምንም ሊያስብላችሁ ይችላል። በነቃችሁበት ሰዓት ግን እርምጃ ውሰዱ። በነቃችሁበት ሰዓት ግን ወደፊት የሚያፈናጥራችሁን ነገር አድርጉ። መንቃታችሁ ብቻውን እውቀት ብቻ ነው የሚሆናችሁ። ህይወት እንዲሆናችሁ ግን ከነቃችሁም በኋላ እንቅስቃሴ ጀምሩ። ወደዛ ወደምትፈልጉት ለመጠጋት ራሳችሁን ግፉ የሚል መልእክት ነው ዛሬ ያለኝ። እናንተ ከዚህ ጨዋታ ተነስታችሁ ብዙ ሀሳብ ማቅረብ ትችላላችሁ። እንወያይ። ሁሌም እንደምጋብዛችሁ ዛሬም ጋብዛችኋለሁ። ቤተኛ ያልሆናችሁ ሰዎች አሁንም ላስታውሳችሁ፣ የዚህ ቤተሰብ አባል ሁኑ። ገጠመኞቻችሁን አንሱ። በገጠመኞቻችሁ ዘና እንበል፣ እንሳቅ። ከዛ በኋላ ደግሞ ፍሬ ነገር ወስደን እንለያይ እላችኋለሁ። የቤተሰብ ጨዋታ ከፍቅር ጋር ነው ፕሮግራሙ። ሳምንታችሁ የተባረከ መልካም ጊዜ እንዲሆንላችሁ እመኛለሁ። የጀመራችሁት አዲስ ዓመት ወደ አዲስ ህይወት፣ ደስ ወደሚል ከፍታ፣ ራሳችሁን አዳምጣችሁ ወደምትኖሩበት ህይወት ይመራችሁ ዘንድ፣ ይረዳችሁ ዘንድ፣ አዲስነት ውስጣችሁ ይመላለስ ዘንድ ከልቤ እመኝላችኋለሁ። ሳምንት በሌላ ጨዋታ እንገናኛለን። መልካም ሳምንት ይሁንላችሁ።